ባለጀበናዋ ብሌንና አቤል፣ አቤል ግን አሁን ከጎኗ የለም። ሰላም ጤና ይስጥልን ውድና የተከበራችሁ፣ አቤል ይመለስልን የምትሉ comment ላይ ኮምቱ። አቤል ይመለስልን ማለት ነው። አቤል እንዲመለስልን እፈልጋለሁ እኔ። አቤል ግን ሞቷል አሉ እንጂ አቤል አልሞተም። አቤልን ቢመልሱ መልካም ነው። የእኔ ሀሳብ ነው። እናንተስ ምን ትላላችሁ ውድ ጓደኞች? አቤል እንዲመለስልን ጻፉላቸው። ብሌንዬ፣ ብሌንና አቤል ነበረ ድራማቸው ራሱ ብሌንና አቤል ላይ ነው። እኔ በጣም ደስ ብሎኝ፣ በእርግጥ ሌሎቻቸውን በጣም ጀግኖች ጎበዞች ናቸው ማለት ነው። ግን አቤል ይመለስልን። ገኒ በጣም ተወዳጅና ጣፋጭ ገራገር መልካም የሆነች የብሌን ጓደኛ ናት ማለት ነው። እንግዲህ ገኒ በቅርብ ጊዜ ነው ወደ ብሌን የመጣችው። ማርቲ ነበረች የብሌን ጓደኛ። ማርቲ ግን ያው ብሌንን ከርታታለች። ብሌንን በጣም ታማኝ ጓደኛና በጣም ለብሌን የምትቆም፣ ብሌንን ሁሌም የምትጠብቃት ጀግና ነበረች፣ ጎበዝ ማለት ነው። ነገር ግን ያው የሰው ልጅ ይሳሳት የለ፣ ተሳስታ ጓደኛዋን ከዳቻት። ማርቲ ያው በእስር ቤት ነበረች ባለፈው ክፍል ላይ። አቤል ደግሞ ሞተዋል አሉን።
ነገር ሳታስበው እንግዲህ አባት ነኝ አባትሽ ነኝ ብለው
ግን አቤል መውጣት አልነበረበትም። አሁንም ቢሆን ብሌን ግን መከራዋ አያልቅም። ብሌን ቲና በጣም የምትወደድ እህት አለቻት፣ ትንሽ እህት ያለ እናት ያለ አባት ያሳደገቻት።
ወይንም ደግሞ ላይ እንግዲህ እኛ እንደምናውቀው ብሌን ቡና እየሸጠች፣ የቤት ኪራይ እየከፈለች፣ ትምህርት ቤት ችላ ቲናን እያስተማረች እንደሆነ ነው። አባታቸው በልጅነቷ ትቷቸው እንደሄደ ነው። ነገር ግን ቲናን ብሌን ናት ያሳደገቻት። እንደ እናትም እንደ አባትም ትምህርት ቤት ክፍያ እየከፈለች በጣም እያስጠናቻት ምናምን ያሳደገቻት። ቲና ግን ልጅ ናት፣ አልፈርድባትም። ምክንያቱም ልጅ በሆነ ነገር ይታለላል። ግን አባትየው ይሄን ያህል ቲናን አታሎ መውሰድ አልነበረባትም። ምክንያቱም ቲና ትንሽ ስታድግ ወይንም ደግሞ ራሷን ስታውቅ ወይንም ደግሞ እንግዲህ እንዳለው ገጠር ወስጃት ከብት እንድትጠብቅ አደርጋታለሁ ብለዋል። የብሌን አባት ይጠጣል፣ ሰካራም ነው። ቲናን እንዴት ሊጠብቃት ይችላል? ቲናን ግን የወሰዳት ለዓላማ ነው። ለምን ወሰዳት ብትሉ ቲና የእናቷ ንብረት በእሷ ስም ነው፣ በቲናዬ ስም። ይሄንን ግን ብሌን አታውቅም። ብሌን ወይ ረስታለች ወይን አታውቅም ማለት ነው በትንሿ ስም መሆኑን። ምክንያቱም አባቷ ሌላ ሚስት አለችው። ከሚስቱ ጋር ተባብሮ ያንን ንብረት ለማውረስ ነው ቲናን የፈልጓት የመጣው ማለት ነው። ካለችበት ቆፍሮ ለመውሰድ የመጣ ንብረቱን ለመቀበል ነው። ምክንያቱም ቲና ልጅ ናት። ቲና ልጅ ናት። ነይ ፈርሚ ብላት ትፈርማለች። ምንም የምታውቀው ነገር ስለሌለ ማለት ነው። እዚህ ጋር ብሌንም እንግዲህ ርቃታለች። አሁን ደግሞ በፊትም እናቴንና አባቴን ፈልጋለሁ እያለች ሁል ጊዜ ጥያቄዋ ነው ቲና። እንደውም በዚህ አጋጣሚ ነው አቤልን አባቴ ብዬ ልጠራ እችላለሁ ብላ ጠየቀችው። እሱም ደግሞ አዎ አባትሽ ይሆናሉ ጥሪኝ አላት። አባቴ እያለችው ነው የምጠራ አቤልን። በዛ መሀል እነሱ ረስታ ነበር፣ ምክንያቱም አቤልን አባዬ እያለች ስለምጠራ። አሁን ግን አቤልም የለም ከጎኗ፣ አቤልም የለም ካጠገቧ አባዬ የምትለው። ስለዚህ በድንገት መጥቶ አባትሽ ነኝ ስላት ናፍቆቷ ውስጧ የነበረ ጥያቄዋ የተመለሰላት መስሎታል ቲና ማለት ነው፣ ስለማታውቅ ገና ልጅ ስለሆነች። ነገር ግን ሰውየው ንብረቱን በእጁ እስከሚያደርግ እንዲሁም ከብት ጠባቂ ለማድረግ ነው። ቲና ግን እህቷ አሁንም ቢሆን እኔ ነኝ ያሳደግኩሽ፣ እኔ ነኝ ያስተማርኩሽ፣
እናትም አባትም ሆኜ ያሳደግኩሽ ምን አደረግኩሽ ብትላት አልሰማሽም፣ አታለሽኛል። ምክንያቱም ስለ ብሌን መጥፎ ነገር ነግሯታል። ስለዚህ ቲና እውነት መሰላት፣ አታለላት። ቲናዬ ግን አሁን ከትንሽ ጊዜ በኋላ ስገባት ወይም ደግሞ ሰዎች ምናልባት ቢነግሯት በጣም ነው የምትጸጸተው፣ በጣም ነው የሚቆጫት። እህቷንም አስቀይማ እንዲሁም ደግሞ እናቷ ያወረሰቻትን ንብረትም ለእናቷ አስረክባ ከመጣች እኔ እንጃ በጣም ነው የምታዝነው። ምክንያቱም እያደገች ነው የምትሄደው፣ ትልቅ ሰው እየሆነች ነው የምትሄደው ቲና። ብሌን እርግጠኛ ነኝ ንብረት በእሷ ስም እንዳለ ብታቅ እኔ እንጃ ዝም ብላ እንደው ቲናን ሳልፋ ትሰጣለች ብዬ አልገምትም። ወይ ረስታ ነው ወይ ደግሞ በቲና ስም እንደሆነ አታውቅም ብሌን ማለት ነው። እና አያችሁ ጥቅም ያለበት ቦታ ወይም ገንዘብ ያለበት ቦታ ፈለጋ ሰዎች ስንከራተቱ፣ ሰዎች ፍዳቸውን ስበሉ አባት ነው እንግዲህ ይታያችሁ። አባት ለራሱ ጥቅም ስል ያኔ ወልዶ የተዋቸውን ያኔ ወልዶ የጣላቸውን ዛሬ ግን ንብረት ለመውረስ ንብረቱን ለመውሰድ ቲናን ፈለጋ መጣ። ብሌን ብትሆን ዛሬ ትልቅ ናት፣ እሺ አትለውም። በብሌን ስም ሆኖ ቢሆን ማለት ነው። ወይንም ያው አያፍርም፣ ሊያታልላት ይችላል። ብልጣ ብልጥ ሆኖ ሊገባ ይችላል። ነገር ግን ምንም ቢሆን አትሸወድም ብሌን። ቲና ልጅ ስለሆነች ምናልባት ሊያታልላት ይችላል። ጆን ምናልባት እሱም ያው በጣም ሀዘን እየተሰማው ነው፣ ጓደኛውን እያሰበ። አቤል ማለት በጣም መልካም። እኔ የሚገርመኝ ሩታ የት ሄደች? ሩት ያንን ሁሉ ተንኮል ይዛ ያንን ሁሉ ተንኮል ይዛ የት ሄደች? እንዴት እንደተበታተኑ እንኳን አላሳያችሁንም እኮ እናንተ ግን shame አይደለ እንዴ? ኧረ ተው ግን ተመልካቾቻችሁን አከብሩ። አቤል ሞታ አላችሁን፣ ግን የአቤል እንደሞተ አልተቀበልንም። እኔ አልተቀበልኩም። ሩት ሴት ሄደች? ያኛው የብሌን ጓደኛ ነኝ ያለው ማለት ነው። ማን ነበር ስሙ? ስዩ የት ሄዱ? ወዴት ተበታተኑ? ስዩም እስር ቤት ነው መሰለኝ። ስዩም እስር ቤት ነው ከማርቲ ጋር በእርግጠኝነት። ሩትስ ታስራ ነው ወይስ ወደ ውጭ ሀገር ተሸጋገረች? አይ ሩት ሰራች፣ ከአንጀቷ ነው የሰራችው፣ ግን ምንም አይቆጫትም። አቤል እኔ ምስኪን አቤል እኮ ሀብታም ሆኖ ተቸገረ እና ግን ያው በብሌን ምክንያት ነው እሱም እንግዲህ ሞቷል ይላሉ፣ ግን አልሞተም። አቤል ይመልሱ እንደምንም አድርጋችሁ አቤል የሆነ በቃ ቦታ ተደብቆ ወይም ደግሞ አርቆ ወስዶት እንደሆነ ምናምን አድርጋችሁም ቢሆን መልሱልና አቤል ይመለስ። እንዴ ደግሞ እኔ ገና ለገና ከብሌን ጋር ይጋባሉ። ሩት ትቶ ሩት ወደ መጣችበት ትመለሳለች። አቤልና ብሌን አንድ ላይ ይሆናሉ። ለቲነዬም ደግሞ እውነተኛ አባት ይሆናታል ብዬ ስጠብቅ አቤል ሞቷል አላላችሁንም? አረሼም ነው ዴ መልሱልን አቤል የምር አቤል ውስጤ ነው። እና ለማንኛውም ውድ ቤተሰቦቼ እንግዲህ በሚቀጥለው እስከምንገናኝ እስኪ like አድርጉኝ፣ አበረታቱኝ። ለማንኛውም ማለት ነው sub አድርጉኝ። ከዛ ውጪ በጣም ቆንጆና ደስ የሚል ድራማ ነው። ቲናዬን ደግሞ ስወዳት የሆነ በቃ ምስኪን ልጅ ናት። ለዛም ነው ምስኪን ናት ብሎ አባትዬው ወስደው ይኸው እዛ ገጠር ከብት ሊያስጠብቃት ነው። እና ነገ ጠዋት ደግሞ ትልቅ ስትሆን ተምራ ተመርቃ ምናምን በቃ እፎይ የምትልበትን ንብረት አባትየው እንደ ቀልድ ሊዘርፋት ነው። ለማንኛውም sub አድርጉ። መልካም ቆይታ ይሁንላችሁ። የምወዳችሁና የማከብራችሁ ውድ ቤተሰቦቼ መልካም ጊዜና መልካም ቆይታ ይሁንላችሁ። ውድድ ነው የማረጋችሁ። Bye bye። መልካም ጊዜ።